ጤና ይስጥልን ሳሚዳን።
ሰላም ጤና ይስጥልኝ።
እንዴት አለህ? ሰላም ነው?
ደህና ነኝ፣ ደህና እግዚአብሔር ይመስገን።
በርትተሃል። ሶስተኛ አልበም ላይ ደረስክ።
እንግዲህ እኔ ሙዚቃ ነው ስራዬ። አሁን በተቻለኝ የተወሰኑ ነገሮች ከዚህ በፊት አበርክቻለሁ፣ ለውጥም አይቼበታለሁ። ስራዬን ማክበር ይኖርብኛል። ያከበረኝን ያስከበረኝን ስራ ደግሞ ማክበር ይኖርብኛል። አልበም መስራት በጣም ከባድ ነገር ነው። Of course ውጣ ውረድ አለው።
ከ2 ከ3 ዓመት ብዙ አትዘልም እና ከመጣ ጊዜ ጀምሮ ጥሩ ነው እየሰራ ያለኸው። ሶስተኛ አልበምህ ስም ወጣለት?
ይሄኛውን አልበም ስበት ነው ያልነው።
ሊወጣ ነው። መቼ ነው እጃችን የሚደርሰው አልበምህ?
እንግዲህ ወደ መስከረም መቃረቢያ ላይ።
ሳሚዳን ያው ሬጌ የሙዚቃ ፈርጅ ላይ ትታወቃለህ። አንተን የምናውቅበት ቀለም አለ። ነገር ግን አዳዲስ ነገሮች እንደጨመራችሁበት የሰማሁትና ምን ምን ነገሮች ተካተቱበት ሊባል ይችላል? እነማንስ ተሳተፉበት? ሳሚዳን ሲባል ኤንዲ ቤተዜማ የሚል አለ እና አሁንም አለ።
እሱ ያው ኤንዲ ያው ከኔ ጋር የተጣበቀ ነገር፣ አብረን ነው የምንሰራው እና ኤንዲ of course እዚህ አልበም ላይ ብዙ አስተዋጽኦ አድርጓል።
ስለዚህ አለ።
ግን ደግሞ አዳዲስም ድምጾችን አሁን እየለመድን ነው። እነሱንም ደግሞ በእኛ ደረጃ ደግሞ በሚመጥነን አድርገን አዲሶቹንም sound ኦች ወደኛ አቀላቅለን ለማቅረብ ሞክረናል። እዛ ላይ እንግዲህ አሁን ደግሞ ብቅ ካሉ composer ኦች ዲጄ ሚላ ደግሞ እዚህ ላይ አልበም ላይ ተሳትፏል ማለት ነው። ሌላ ደግሞ እንግዲህ ብርቅዬ ልጆችን ደግሞ ኪሩቤል ተስፋዬም አለ። ከሱ ጋር ደግሞ እስኪ አዲስ ደግሞ ከ comfort zone ትንሽ ወጣ በል ደግሞ ብሎ እሱም ጋር ደግሞ አንድ ስራ ይዘናል። እንግዲህ የተወሰነ የሳሚዳንም እንዳለ ሆኖ ግን ደግሞ ያ taste ኡም አለ። አዲሱ ደግሞ taste ስናደርገው ሁለቱ ተቀላቅሎ ነው እና እውነት አሁን የማወራው ነገር በደንብ ሲመጣ ደግሞ ስታዳምጡት እንግዲህ ያልኩት ነገር ምን ያህል ይሰራል የሚለው እናያለን።
ግጥምና ዜማ ያንተ ነው፣ ያው ያንተ ናቸው ብዙ ሁለቱ አልበሞች ላይና
ግን ግጥሞቹን ምን አደርጋለሁ አስተቻለሁ። ይሄ ማለት ቀረብ ለሚሉኝ በደንብ ደግሞ አቅሙ ላላቸው ሰዎች።
ስበትን ስናደምጥ የሚስበን ኃይል ነገር ይኖራል አይደለ?
እውነት አንዱ እንግዲህ አብረን ደግሞ በምድር እንድንቆይ የሚያደርገን እሱ።
በሙዚቃ ውስጥ።
ሌላ ደግሞ በምድርም ስንቆይ ደግሞ በውስጣችን የሚፈጠር ስበት አለ። ለዛ ደግሞ ምክንያት የሚሆኑ ነገሮች አሉ። አንደኛው ለምሳሌ ፍቅር ነው። ከዛ በላይ ደግሞ በጣም የሚያስገርም ስበት የሚፈጥረው ሌላው ሙዚቃ ነው። ሙዚቃ ዓለም አቀፋዊ ቋንቋ ነው የሚባለው። ደቡብ አፍሪካ ያለ፣ እዛ አሜሪካ ያለ፣ ጃፓን ያለ አንድ ሬጌ ሙዚቃ ብትከፍትላቸው ሙዚቃው ጥሩ እስከሆነ ድረስ በደንብ enjoy ያደርጉታል በእኩል ስሜት።
በጣም ጥሩ። ለማንኛውም ስበትን ሲወጣ እናዳምጣለን በሲዲ እንደዚሁም ደግሞ በሌሎች አማራጮችም እንደሚወጣ ነው የሰማሁት አይደለ?
እውነት ነው፣ እውነት ነው።
አዎ። እኔ የምልህ በጣም የገረመኝ ነገር አንድ የመጨረሻ መስከረም መቃረቢያ ላይ ባሉት ቀናት ውስጥ ነው ይወጣል ተብሎ የሚታስበው፣ ግን ቀደም ብላችሁ አልበሜ ሊወጣ ነው በሚል ህዝቡ እንዲያውቀው አድርገሃል።
አዎ
መነሻ ምንድን ነው? ማለት ብዙ አልተለመደም፣ ከአንድ ወር በላይ አለህ ብዬ ነው።
ልጅም መጀመሪያ ተረግዞ ከዛ አይደል አስጠብቆ የሚመጣው እና በዚህ በመሀል ሌሎች ብዙ activity ዎች ስለሚኖሩ ፍጥንጥን እንዳይልና እንደ መክፈቻም ደግሞ እወቁልን እንግዲህ አዎ እየመጣን ነው።
እሺ እየመጣን ነው።
ለአድናቂዎችም ደግሞ ለተከታዮችም ደስ የሚሆን ዜና ይሆንላቸዋል።
ለማንኛውም ስበት በቅርብ ለመስከረም ለአዲሱ ዓመት መዳረሻ የሚወጣ የሳሚዳን ሶስተኛ አልበም ነው። ሲቃረብ ያው ነጠላው ይኖራል አደለ? ከአንድ ሳምንት በፊት ያኔ እናጫወታለን።
እውነት ነው፣ እውነት ነው፣ እውነት ነው።
እስከዛው ግን ከሚወደዱልህ ስራዎች አንዱን እጋብዛለሁኝ። ሳሚ መልካም እድል ከወዲሁ።
አመሰግናለሁ። በጣም አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል።
እሺ።